ሱምሩ በስንት መከራ ከእህቶቿ ጋር ታርቃለች። እህቶቿ ስላኮረፏት ብቻ በጣም ህይወቷ ተመሰቃቅሎ ነበረ። በአሁኑ ግን ታይፉንን በመተው ከኢግመን ጋር ብቻ በመታረቅ ከእሱ ጋር ያቆመችውን ግንኙነት ለመቀጠል አስባለች። ለእህቶቿም ስራ እንዳገኘች ስትነግራቸው ኩምሩና ሱና በአንድ ጊዜ ደስ ብሏቸው ነበረ እያቀፏት የነበረው። ነገር ግን ለኩምሩ ነገሮች አስቸጋሪ እየሆኑ ናቸው። አልፐር በእሷ ፍቅር ምክንያት እየተሰቃየ ህይወቱ እየተበላሸ ይገኛል። ይህን ያወቀችው ኩምሩን ብትሆን በጣም እየተጸጸተች ምን አለበት በእንደዚህ መንገድ ባይቀጥል እያለች ስታለቅስ ነበረ። ያዝ ግን በኩምሩ በጣም ተናዶባታል። ትላንትና ምሽት ከአልፐር ጋር ስትሳሳም አይቷታል። በጣም ብሽቅ ብሎ ነበር ወደ ቤት የተመለሰው። ምሽቱን ረዥምና አስቸጋሪ ጊዜ ሲያሳለፍ ነበረ። ወንድሙ ያባብለዋል። ነገር ግን ታይፉን በፍጹም ሱምሩን የሚተዋት አይመስልም። ሱምሩን እስከ መጨረሻው ድረስ ነው የወደዳት። ስለዚህ በፍጹም አንተን ማግኘት አልፈልግም ብትለውም እሱ ግን በተደጋጋሚ እያገኛን ነው። ዛሬ በጠዋት እየጠበቃን ነው። አንድ ፓርክ ውስጥ ቆሞ እየጠበቃት በጣም አረፈደችበት። እሱ ግን እንደምንም ታገሰ። ከዛ ሱምሩ ትንሽ ቆየት ብላ መጣች። ይኸውልሽ እኔ ሰው ሲያስጠብቀኝ አልወድም። ለምንድን ነው ያረፈድሽው? በሰዓትሽ ለምንድን ነው ያልመጣሽው? እያላን ነበረ። ታይፉን ምንድን ነው ትላንትና ያልኩህን ነገር አልሰማኝም እንዴ? የእኔና ያንተ ነገር እኮ አብቅቶለታል ብዬ ነበረ። ምንድን ነው አልገባህም እንዴ ብላ ጠየቀችው። እንዲህ ስትለው አላለቀም፣ ብዙ ያላለቀ ነገር አለ። ተመልከች እስኪ እዳሽን ከፈልኩልሽ፣ ከዚህ በላይ ምን ትፈልጊያለሽ? እያላን ነው። ምን እያስፈራራኝ ነው እንዴ ብላ ትጠይቋለች። እያስፈራራውሽ አይደለም፣ ነገር ግን እንደኔ የሚወድሽ ሰው የለም። ሱምሩ ለምንድን ነው ግን እንደዚህ የምትሆኘው? እኔ እኮ ከደቂቃዎች በፊት ህይወትሽን አድኜልሻለሁ እያለ ሲናገር ቅዠት መስሏት ምን ለማለት ፈልገህ ነው እያለች በጣም ተናዳ ትጠይቀዋለች። ፖሊሶች የሪፖርት ምርመራውን ውስጥ አስቀምጠውት ነበረ። በዚህ ሪፖርት ምርመራ መሰረት አንቺ እናትሽን የመታሽበት እቃ ላይ የአንቺ የጣት አሻራ ይገኛል። አባትሽ ነፃ ነው ማለት ነው። እኔ ግን ይህ እንዳይሆን አድርጌያለሁ። አባትሽንም ጠይቄው ነበረ፣ እሱም ቢሆን ጣጣውን መሸከም ፈልጓል እያለ ነገራት። እና ምን ይጠበስ ነው የምትለው እያለች ምንም እንደማይመለከታት ጠየቀችው። ሱምሩ ተይ ግን እንደዚህ አትሁኚ፣ ይኸውልሽ እኔ እወድሻለሁ። አሁንም ቢሆን ለአንቺ ያለኝ ፍቅር መቼም አይቀዘቅዝም። ነገር ግን አንቺ ለእኔ የተፈጠርሽው እባክሽን ቢያትበይ እያለ ጠየቃት። ሱምሩ የኔና ያንተ ነገር አብቅቶለታል ብላ ትታው ሄደች። ትታው እንደሄደች አበባ ሊገዛላት ወደ አንድ አበባ ሻጭ እየተጠጋ ነበረ። ያዝ ከእንቅልፉ ሲነሳ ወንድሙን ሲያጣው ግራ እየገባው ነው። ሰራተኛዋን ካርዴን የታለ ኢግመን ብሎ እየጠየቃት ነው። እሷ ግን ቁርሱንም ሳይበላ በጧት ቢሮ ስራ አለኝ ብሎ ሄደ ብላ ስትነግረው እየገረመው ከቤት እየወጣ ነበረ። ገና ከቤት እንደወጣ ኩምሩ ከሾፌሯ ቼቲን ጋር እየመጣች ነበረ። ሁለቱም ከመኪና ወረዱ። ያዝ ወዲያው ኩምሩን ነይ መኪና ውስጥ ግቢ የምናወራው ነገር አለ ብሏት እንድትገባ ያደርጋታል። ቼቲን ምንጊዜም ኩምሩና ያዝ አንድ ላይ ሲሆኑ ሳያቸው ይደነግጣል። ወይኔ ጉዴ ደግሞ ዛሬ ስለ እኔ ጉዳይ አንስታ እንዳታወራው እያለ እሱም ቢሆን ወደ ውስጥ እየገባ ነበረ። ኩምሩና ያዝ ለደቂቃዎች ጉዟቸው እንደቀጠለ ነው። ያዝ ፊቱን ጥሎታል። ያዝ የተፈጠረ ነገር አለ እንዴ? ሁኔታ ልክ አይደለም ብላ እየጠየቀችው ነበረ። ያዝ መኪናውን አረጋጋ። መንገድ ዳር ከቆመ በኋላ አዎ ሰላም አይደለሁም ኩምሩ፣ ይኸውልሽ ሁሉንም ነገር ልነግርሽ እፈልጋለሁ። እኔ አንቺን በፍጹም መጉዳት አልፈልግም። ከዚህ በኋላ የምናገረው ነገር ይጎዳሻል ብዬ አላምንም እያለ ሲናገር ችግር የለም ተናገር ብላ ጠየቀች። ኩምሩ ይኸውልሽ እኔ በጣም ነው የማፈቅርሽ፣ ነገር ግን ትላንትና ያየሁት ነገር እያለ ሲናገር ትላንትና ምን አየክ ብላ እሷን ብትሆን በጉጉት ስትጠይቀው ነበረ። ትላንትና ለሆነ ጉዳይ ላናግርሽ እየመጣሁኝ ነበረ፣ ከአልፐር ጋር ስትሳሳሙ አየኋችሁ። ይኸውልሽ እኔ ከእሱ ጋር ካቋረጥሽበት ግንኙነትሽ ብትቀጥይ ምንም አይመስለኝም። ነገር ግን እንደምወድሽ ልነግርሽ እፈልጋለሁ። እስካሁን ድረስ ይህንንም እድልና አጋጣሚ ስላላገኘው ነበር ዝም ያልኩት እያለ ሲናገር፣ ነገር ግን ኩምሩ ኧረ ያዝ እንደዚህ አታስብ እንዲህ ትላንትና የተፈጠረው ነገር በህይወቴ ለመጨረሻ ጊዜ የሰራው ስህተት ነው። ካሁን በኋላ ድጋሚ አይፈጠርም። እኔና አልፐር ለይቶልናል። በፍጹም አንድ ላይ መሆን አንችልም። ምንም አታስብ ብላ ቃል ገባችለት። ያዝ አሁን ተረጋጋም። ይኸውልሽ ነገር ግን እያስገድድኩሽ አይደለም። በእርግጥ ዛሬ ላናግርሽ የምፈልገው ነገር ነበረ። ስለዚህ ወደ መስሪያ ቤት እንሂድ ብሏት ቀጥታ ወደ ስራ ቦታ እያመሩ ናቸው። ይግመን ቀጥታ በጠዋት የመጣው ወደ ስራ ቦታ ሳይሆን ወደ ሱምሩ ነበረ። መኪናውን በሯ ላይ አቁሞ ለደቂቃዎች ሲጠብቃት ነበረ። እሷን ብትሆን ወጣች። Surprise አረጋት። ይመጣል ብላ አላሰበችም ነበረ። ወደ እሱ ተጠጋች። ትመጣለህ ብዬ አላሰብኩም ነበረ፣ ግን ለምን መጣ ብላ እየጠየቀችው ነበረ። እሱ ደግሞ ላደርስሽ ነው እንዳይረፍድብሽ እያላን ነው። ኧረ እባክህ እህቶቼ ካዩኝ ሌላ ነገር ነው የሚመስላቸው።
ሌላ ቀን ግን ልትመጣ ስትል ንገረኝ እያለች ነበረ። ምን ሊመስላችሁ ይችላል? እኔና አንቺ ጓደኛሞች እኮ ነን፣ ደግሞ የሥራ ባልደረቤ ነሽ እያለ ኢግመን አቅሎ መናገር ጀመረ። አረለ እና ሁሉንም የሥራ ባልደረቦችን ከቤት ወደ መስሪያ ቤት ታደርሳቸዋል እንዴ እያለች መኪና ውስጥ ገባች። ከዛ ጉዞ ተጀመረ። ታይፉን አበባ ገዝቶላታል። አበባ ገዝቶላት ከፓርኩ እየተመለሰ ነበረ። አካባቢው በጣም ተቀራራቢ ነው። በድንገት ታይፉን የትራፊክ መብራት ቀይ አብርቶበት ሲቆም እነሱም ሲቆሙ በድንገት መኪናው ላይ አፈጠጠ። መኪናውን አየው። ሱምሩን አያት። ሱምሩ እየሳቀችና እየተፍለቀለቀች ነበረ። አጠገቧ ኢግመን አለ። በጣም ተናደደ። ሌላ ወንድ ቀርባ ነው እኔን ጣል ጣል ያረገችኝ ብሎ በጣም በሸቀ። በሌላ በኩል ትናንትና ምሽት አልፐር ኩምሩን ከሳማት በኋላ ሰክሮ ወደ ቤት ገብቶ ፎቶ እየተመለከተ ሲያገላብጥ የሱምሩንና የታይፉንን ፎቶ አግኝቶ ነበረ። አባቱ ቤት የሸሸገውን ፎቶ ካገኘው በኋላ አሁን አባቱን በጥያቄ ሲያወናብደው ነበረ። አባዬ ምንድን ነው ይህ ፎቶ ምንድን ነው? ምን ይሰራላል? ለምንድን ነው የእነሱን ፎቶ እንደዚህ የቀረቀርከው ብሎ እየጠየቀው ነበረ። ልጅ አትጮ አትጮ እናትህ ተኝታለችና ልንገርህ እያለ መዋሸት ጀመረ። ሁልጊዜም ቢሆን የአልፐር አባት ዙቤር ውሸቱ እንደቀጠለ ነው። ዛሬ ደግሞ ይኸውልህ ያሸር በቃ ሴት ልጆቹን እንዳይለት ነግሮኛል፣ አደራ ብሎ ነበረ። ሁሉንም ነገር ደግሞ እኔ መቆጣጠር አልችልም። ያሸር ስንት ሴት ልጆች ነው ያሉት? ሱምሩ ደግሞ በጣም ቀዥቃዣ ነች። ስለዚህ የራሴን የግል መርማሪ ቀጠርኩኝ፣ ምክንያቱም እርግጠኛ መሆን የነበረብኝ ነገር ነበረ ብሎ ተናገረ። ይህ ውሸታም፣ እኔም አንተን አላምንህም ብሎ አልፐር ፎቶን ይዞ ወጣ። ከዛ ማሰብ ጀመረ። ቆይ ግን እነዚህን ፎቶዎች እንዴት አድርጌ ነው ለራሴ ጥቅም ልጠቀምባቸው የምችለው? ይህን ቀጥታ ወደ ያሸር በወስደው ያሸር ኬትን ያመጣው ይለኛል። ስለዚህ እንዴት አድርጌ ነው ለያሸር የምሰጠው? ይህ ታይፉን የተባለ ግን እንዴት ነው ከሱምሩ ጋር ምን ታደርግለታለች? እያለ ራሱን እየጠየቀ ሙዛፈር ትዝ አለው። የታይፉን ቀንደኛ ጠላት ሙዛፈርን አስታወሰ። ስለዚህ የእሱን ስም ማንነት ተጠቅሞ ፎቶቹን ለያሻር ሊልክለት ተዘጋጅቷል። በሌላ በኩል ኢግመንና ሱምሩ መስሪያ ቤት ደረሱ። ኢግመን ሱምሩን መስሪያ ቤት ድረስ እያደረሳት ከመኪናው ወረዱ። ታይፉን ከኋላ ሲከተላቸው ነበረ። ወዲያው ወደ ሴት ደወለ። ወዲያው ስሙን እየነገረው ስለዚህ መስሪያ ቤት አጣራልኝ ብሎ በቁጣ ይጠይቃል። ኢግመን ሱምሩን ወደ ድርጅቱ ይዟት ገባ። ከበር ጀምሮ ብዙ ሰራተኞችን ሲያስተዋውቃት ነበረ። በመጨረሻም አብራት ከምትሰራ ሴት ጋር አስተዋወቃት። ኢግመን እንደዚህ እያደረገ ሱምሩን በአንድ ጊዜ እዛ ድርጅት ውስጥ ታዋቂ ሲያረጋት፣ ያሻረን ቢሆን በስራ ተጠምዶ በድንገት አንድ ሞተረኛ መጥቶ ብዙ መልእክት እያደረሰው ነበረ። የመልእክቱ መጀመሪያ ደብዳቤ ላይ ከሙዛፈር የተላከ ደብዳቤ ነበረ። ከፍቶ ውስጡን መመልከት ጀመረ። ውስጡ ፎቶዎች አሉ። የሱምሩ የራሱ ሴት ልጅና የታይፉን። ታይፉን ለሱምሩ በጣም ብዙ ተስፋ እየሰጣት እንዳለና ብዙ ነገር እያረገላት እንዳለ ተመለከተ። ያሸር በጣም በሸቀ። ታይፉን ግን በተመሳሳይ አጋጣሚ ስለ ያዝ ድርጅት መረጃ እየሰማ ነበረ። ድርጅቱ በያዝ እንደሚመራና ፎቶም ጭምር ተላከለት። በጣም ተናደደ። ያሸር ግን ከሁሉም በላይ በጣም ተናደዋል። ያሸር ታይፉን እያረገ ያለው ነገር በጣም የሚያስጠላ ነገር እንደሆነ አድርጎ ነው የተረዳው። ወደ ውስጥ ገባ። ታይፉን እያለ ይጮዋል። እየጮኸ ወደ ታይፉን ቢሮ ገባ። ታይፉን የለም። ሴት ኮጂ ከጀርባው መጣ። ምን ሆነ ነው የምትጮኸው ብሎ እየጠየቀው ነበረ። ታይፉን የት አለ? ታይፉን የት እንዳለ ንገረኝ ብያለሁ እያለ እየተቆጣ ነበረ። ሴት ግን የ council ስብሰባ አለበት ዛሬ ምን ፈለክ እያለው ነበረ። አድራሻውን ንገረኝ ብሎ ያሸር ሴትን እያነቀው ነበረ። አስገድዶ እንዲነግረው አደረገው። ያዝና ኩምሩ ወደ ድርጅቱ እየገቡ ናቸው። በድንገት ሱምሩን አገኟት። ሱምሩ እዚህ ምን ታደርጊያለሽ እያለ ያዝ በጣም surprise ሆኖ ጠየቃት። እንዲህ እያለ ሲጠይቃት ያው አቶ ያዝ አልነገርኩም እያለች እሷን ብትሆን ለመናገር መንደርደር ጀመረች። ኩምሩ ከዛ ካፏ ቀማቻት። አቶ ያዝ ቅድም እኮ የጥሩ አጋጣሚ ስላላገኘው ነበር ያልነገርኩ እያለች ስታስረዳ ኢግመን እንደገና ተጨምሮ ካፏ ቀማት። ሱምሩ ካሁን በኋላ ከኛ ጋር ትሰራለች፣ እኛን አብራን ታግዛናለች፣ ምንም አዲስ ነገር የለውም እያለ መሳቅ ጀመረ። በዚህ አጋጣሚ ሱምሩ ይቅርታ ጠየቀች። አንተን ሳናስፈቅድ እዚህ ስለመጣውኝ ይቅርታ ስትል፣ ነገር ግን ያዝ አስፈላጊ አይደለም ችግር የለም እያላን ነው። ሰብሰብ ብለው ወደ ቢሮ ገቡ። ኩምሩና ያዝ ወደ ቢሮ ከገቡ በኋላ ተቀመጡ። በዚህ አጋጣሚ ኩምሩ ትላንትና እኮ ምሽት ያው ነግራኝ ነበረ፣ ነገር ግን እኔ ያላሳወቅኩ ይንጋ ብዬ ነው። ዛሬ ጠዋት ደግሞ በሌላ ጉዳይ ተጠመድን፣ ይቅርታ ምናልባት ሳላስፈቅድ ስትለው ችግር የለም እያላ ነው። በእርግጥ ስለሌላ ጉዳይ ላወራሽ ነበር የፈለግኩሽ። ሱምሩን በተመለከተ ይሄ ሰውዬ ከሱምሩ ጋር በጣም ጥብቅ ግንኙነት አለው። እስካሁን ድረስ እሱን እንዴት እንደተዋወቀችውና እንዴት እንዳወቀችው አናውቅም። ነገር ግን ሰውየው በሕግ በጣም ይፈለጋል።
ማለቴ ፖሊሶች ማስረጃ ቢያገኙ በጣም ብዙ ዓመት ሊታሰርበት የሚችለው ከባድ ከባድ ወንጀል ሰርቷል። ሱምሩ ከዚህ ሰውዬ ጋር አሁንም ቢሆን ትገናኛለች እያለ የወንጀል ወረቀቶቹን አሳያት። ኩምሩ ስታየው በጣም ተናደደች። ሱምሩ እንዴት እንደዚህ ታደርጋለች ብላ ወረቀቶቹን መመልከት ጀመረች። ያሸር ግን ሁሉንም ቀድሟቸው የካውንስሉ ስብሰባ የሚደረግበት ቦታ መጣ። እዛ ሲመጣ እንዳስተናጋጅ አገኘ። ታይፉን የታለ ሲለው አልመጣም ብሎ የነገረው ያሸር እዛው ሊጠብቀው ወሰነ። አሁን ኩምሩ ከያዝ ጋር እየተጨቃጨቀች ነው። ያዝ እርግጠኛ አይደለሁም፣ ነገር ግን እንዲህ ነው የሰውየው ማንነት፣ እህትሽን አንድ ቢያት ብሎ መከራት። ኩምሩ ቆይ መጣው ብላ ከቢሮ ወጣች። ከቢሮ ስትወጣ ስምሩን በስራ ተጠምዳ አገኘቻት። ወደ እሷ እየጠጋች ነው። ነይ ነይ አንቺ ማናገርሽ ነገር አለ ብላ እጇን እየጎተተቻት ነበር። ኧረ ቆይ እኔ ስራ አለብኝ እያለች ስምሩ ወደኋላ ለመመለስ ብትሞክርም ኩምሩ ግን እየጎተተች ወደ ውጭ ይዛት ወጣች። አንቺ ግን ምን አይነት ሰው ነሽ? ከዚህ ሰውዬ ጋር ቆይ ለምንድን ነው እንደዚህ አይነት ግንኙነት ውስጥ የገባሽው? ሰውየው ምን ያደርግልሻል? እኔ እኮ እቀየራለሁ ምናምን ብለሽ ስትዘባርቂ የእውነትሽን መስሎኝ ነበረ። ምን ያደርግልሻል ሰውየው? ቆይ ምን አይነት ሰው ነሽ ግን አንቺ እያለቻት ነበር። ኧረ እህቴ ተረጋጊ፣ እኔ ግንኙነት አቋርጫለሁ፣ ምንም ነገር የለኝም እያለች ነበረ። እንደ እብድ ስሰማሽ ነበረ ቁጭ ብዬ፣ ነገር ግን አንቺ ምንም አትቀየሪም፣ በጣም ነው የምታሳፍሪው ስትላት ሱምሩ ኧረ እንደዛ አይደለም እባክሽ ተረጂኝ ብላ እህቷን ስትለማመጣት በድንገት አንድ ሰው መሃላቸው መጣ። አበባ ይዟል። ይቅርታ አድርጉልኝ ሱምሩ ማናት ብሎ እየጠየቀ ነበረ። ሱምሩ እኔ ነኝ አለች። ልጁም አበባውን ሰጣት። ከዛ በኋላ ወዲያው ነበረ ኩምሩ ከየት ከየት ነው ያመጣው ማን የላከው እያለች የጠየቀችው። እዛ ጋ ያለው ሰውዬ ነው የላከው ብሎ ጠቆማቸው። ሲጠቁማቸው ወዲያው ነበረ ታይፉን መኪና ውስጥ ቁጭ ብሎ እጁን ለሰላምታ ወደ ግራና ወደ ቀኝ ሲያረግ የነበረው። እንደዚህ አይነት ምልክት ሲያሳያቸው ኩምሩ ካላናገርኩት አለች። ኩምሩ ወደ መኪናው ልትጠጋ ነው። ሱምሩ ተይ ይቅርብሽ፣ እኔ አናግረዋለሁ ብትላትም ነገር ግን ኩምሩ አለቆም አንቺ አያገባሽም፣ ወዲያው ወደ ውስጥ ግቢ በማለት ወደ ታይፉን መኪና ልትጠጋ ስትል እሱ ግን ቶሎ ብሎ መኪናውን አስነስቶ ከቦታው ተሰወረ። ኩምሩ ወዲያው ታክሲ ውስጥ ገባች። በፍጥነት ታክሲው እንዲከተለው እያረገችው ነበረ። ታይፉን ቀጥታ ወደ ስብሰባ ቦታ መጣ። ስብሰባ ወደሚደረግበት ቦታ የመጣ ነገር ግን ያሸር ቀደም ብሎ ሲጠብቀው ነበረ። ያሸር መኪና ውስጥ ቁጭ ብሎ ታይፉንን ከመኪና ውስጥ ሲወርድ አየው። በጣም ተናዶበታል። እስከ መጨረሻ ድረስ ጠልቶታል። ታይፉን ከመኪናው ወርዶ ወደ ውስጥ አመራ። ልክ ገና ያሸር ከመኪናው እንደወረደ ፊት ለፊቱ ኩምሩ መጣች። ኩምሩ ከታክሲ ውስጥ እየወረደች ነው። ሁለቱም ተያዩ። አባትና ልጅ ተፋጠጡ። አባዬ እዚህ ምን ታደርጋለህ ብላ እየጠየቀችው አፋጠጠችው። ነገር ግን ያሸር በእጁ በጀርባ ብረት ደብቋል። እንደውም እሷ እንዳታየው ብረቱን በደንብ መደበቅ ጀመረ። ያሸር አልታጠቀም። ኩምሩ ገና እንዳየችው አባዬ እዚህ ምን ታደርጋለህ? ይህን ሰውዬ ታውቀዋለህ እንዴ? እኔ እኮ ታይፉን የሚባለውን ሰው ተከትዮ ነበር የመጣሁት። ይህ ሰው ለምንድን ነው እህቴን የሚከታተላት? አሁንም ቢሆን ለምንድን ነው የሚከታተላት? ንገረኝ እስኪ። እሱ ነበረ እዳችንን እየከፈለልን 150,000 ሊሬ እሱ ነበር የሰጣት። ቆይ ምን አገባው እሱ? ቅድም ደግሞ አበባ ላከላት። ቆይ ግን ይህ ሰውዬ ምን አይነት ድፍረት ነው ያለው እያለች ስትነግረው ያሸር እንደገና በጣም ተበሳጨ። ነው እንዴ? እንደዛ ነው ሂጂ በቃ አንቺ ይላታል። ኩምሮ አልሄድም ብላ እያስቸገረች ነው። ነገር ግን ያሸር ሂጂ እዚህ ምንም አትሰሪም ብሏት ብረቱን ደብቆ ትቷት ሄደ። ትቷት ወደ ውስጥ እየገባ ነው። ኩምሩ በጣም አዘነች። ልጠብቀው ወይስ ልሂድ እያለች ከራሷ ጋር መማከር ጀመረች። ወዲያው ነበረ ታይፉን ውስጥ ገብቶ ከእሱ የሥራ ባልደረቦች ጋር ስብሰባ የጀመረው። በጣም በ serious ጉዳዮች ዙሪያ እያወሩ ነበረ። ያሸር መጣ። ያሸር በመስታወት በተሰራው ቤት በኩል በር ጋ ቀርቦ በሩን በኃይል ደበደበ። ታይፉን በሩን ክፈት እያለ መጮህ ጀመረ። በሩ ተዘግቷል። በዚህ አጋጣሚ ተሰብሳቢዎቹ ደነገጡ። ያሸርን እንደ እብድ ሲጮህ እያዩን ነበረ። እናንተ መሄድ ትችላላችሁ ብሎ ታይፉን እየጠየቀ ያሸር ትዕግስቱን መቆጣጠር ከብዶት የበሩን መስታወት ሰብሮ እየገባ ነበረ። በያዘው ብረት ከሰባበረው በኋላ ሁሉም ተሰብሳቢዎች ወጡ። እንደ ወጡ በጣም ተናዶ ወደ ታይፉን ቀረበ። አንተ ሰውዬ ቆይ ምንድነው ችግርህ? ችግርህ ምን እንደሆነ ብቻ ንገረኝ። ምን አገባ? ቆይ አንተ ለምንድነው ለሴት ልጆች ገንዘብ የከፈልከው? ገንዘቡን ለእኔ ከልክለህ እምቢ ብለህ ነገር ግን ለሱምሩ ሰጣት። ምን ልታረግልን የሰጣት? ለምንድነው በልጅ ህይወት የምትጫወተው? እያለ መቆጣት ጀመረ። ምንም እንኳን ያሸር ታይፉንን ሙሉ ለሙሉ ጥፋተኛ አድርጎት ቢጮህበትም ታይፉን በጣም በጣም እየታገሰው ከተቀመጠበት ተነሳ። ያሸር ብዙ ያልገባ ነገር አለ። እኔ ሁሉንም ነገር ያደረግኩት ለመልካም ብዬ ነው። ሴት ልጅን ጫፏንም ቢሆን አልነካዋትም። ምንም የተፈጠረ ነገር የለም እያለው ነበረ። እና ምን ፈልገህ ነው? ስማ፣ ነፃነት በቀላሉ አይገኝም፣ ሰው መግደል አለብህ ብለህ ነበረ።
ታዲያ እሷስ ብትሆን ምን አይነት ዋጋ ከፍላ ነው ያን ገንዘብ የሰጣት እያሉ ነበረ። እረ ያሻር እንደዚህ አትሁን፣ እኔ ሴት ልጅን በጣም ነው የማፈቅራት፣ ሌላ አዲስ ነገር የለውም ሲለው ያሻር ደነገጠ። ይህ እንዳንተ አይነቱ ጨምላቃ ወንጀለኛ መቼም ቢሆን በፍቅር ሊያዝ አይችልም፣ ሰው ማፍቀሩን ላያውቅበትም ብሎ ይቆጣዋል። ካሁን በኋላ ልጆች አጠገብ እንዳትደርስ ብሎ አስጠነቀቀው። በጣም እንደሚጠላውም ነገረው። ካሁን በኋላ ልጆች አጠገብ ባይ በራሴ እጅ ነው አንቄ ምገል ብሎ ትቶት ሄደ። በሱምሩ ፍቅር በጣም እየተሰቃየና እየተጎሳቆለ የሚገኘው ታይፉን ግን ዝቅ ብሎ በጣም እንባ እየተናነቀው ማሰብ ጀመረ። ሱምሩም ብትሆን በጣም ተጨንቃለች። ሱምሩ 10 ጊዜ ወደ እህቷ ስልክ እየደወለች ነው። የኩምሩ ስልክ አይሰራም። በጣም ተናደደች። በድንገት ኤግመን መጣ። ምን ነው የኔ ውድ እያለ ወደ እሷ ሲጠጋ ሱምሩ ተቀየረችበት። አንተ በቃ የሆነ dramatic የሆነ ነገር ካልፈጠርክ አይሆንልህም አይደለ? ያንን ነገር ልክ እንደ ትልቅ ነገር አስበው ለወንድምህ case ኡን ሰጠው። ይኸው እሱ ደግሞ ለኩምሩ ነገራት። ኩምሩ ከሰውየው ጋር ካልተጣላው እያለች ነው። ምን ለማድረግ እየሞከርክ ነው? ቆይ ቆይ እኔ እንዴት ነው የምታየ? ለምንድን ነው የምፈልገኝ? ብላ ጠየቀችው። ሱምሩ ምን እያልሽ ነው ያለሽው? እኔ እኮ ፋይሉን የሰጠሁት እኮ በደንብ እንዲመለከተው ነው። አዲስ ነገር ካለ እንዲያሳውቀኝ ነው። እኔ እናንተ ሁለታችሁ እንድትጣሉ ሆን ብዬ ያደረግኩን ነገር አይደለም። እኔ በጣም ነው ማስብልሽ። እኔ ላንቺ መልካም ነገር ብቻ ነው የምፈልገው። በዚህ ምድር ላይ እንደኔ የሚያስብልሽ ሰው ራሱ ያለ አይመስለኝም እያለ መናገር ጀመረ። ኧረ እባክህ ለዛ ነዋ ያኔ አየር ማረፊያ ብቻዬን ትተኸኝ የሄድከው። የዛ ዕለት ሳለቅስ ነበረ። ታዲያ ለምንድን ነው የዛ ዕለት ትተኸኝ የሄድከው? በል ተናገራ። ለምን የዛን ሰዓት ቢያውሉ ደቂቃ አስጠብቀኝ እንደ ካድከኝ ንገረኝ። ካሁን በኋላ አንድ ቃል እተነፍሳለሁ ብትል ይህን ቦታ ለቅቄ ነው የምሄደው ብላ ትታው ሄደች። ኤግመን ከው እንዳለ ወደ ወንድሙ ይመለሳል። እሱም ቢሆን ከወንድሙ ጋር መጣላቱ አይቀርም። ኩምሩና ያሸር ግን ተገናኙ። ሁለቱም ጭር ያለ ቦታ ከተገናኙ በኋላ ለደቂቃዎች ግራ ገብቷቸው ዝም ዝም ተባብለው ነበረ። ያሸር ማስረዳት ጀመረ። አላውቅም ይህን ነገር ማድረገው ህሊኔን ለማጽዳት እንደሆነ፣ ነገር ግን በቃ ጥሩ አባት እንዳልነበርኩ ያህል ይሰማኛል። ልጆችን እንዴት በአጭር ጊዜ መካስ እንዳለብኝም አላውቅም፣ አልገባኝም። ነገር ግን እንዲሁ ባለሁበት እቀጥላለሁ። ለእናንተ የሐዘን ምንጭ መሆን አልፈልግም እያለ ነበረ። ኩምሩ ግን አባቷን በጣም እንደምትወደውና እንደውም እጁን ቢሰጥ የተሻለ አማራጭ እንደሆነ ጭምር ነገረችው። እጅህን ብትሰጥ እኮ ብትማረክ ፖሊስ ጉዳዩን ቢይዘው በጣም ጥሩ ነው፣ ቅጣትህን ጨርሰህ ትወጣለህ፣ አንድ ላይ እንደገና መገናኘት እንችላለን ትለዋለች። እንደ ቤተሰብ አንድ ላይ እንዲቀጥሉ ይህ ብቸኛው አማራጭ እንደሆነ ብትነግረውም ያሸር አይሆንም ብለዋት ይሄዳል። ያሸር ሀሳቡን መቀየር አይፈልግም። ታይፉንም ቢሆን የሱምሩ ፍቅር እያሰቃየው ይገኛል። ግራ ገብቶት ጭንቅ ብሎታል። መሰብሰቢያው ቦታ በያሻር ተበታትኗል። አሁን እሱም ቢሆን ግራ ገብቶት እየተከዘ እምባ ተናንቆት እያሰበ በድንገት ሱምሩ ከጀርባው መጣች። ምንድነው እዚህ ጋር እየተካሄደ ያለው ነገር? ምን ተፈጥሮ ነው እያለች ከኋላው ቀረበች። በዚህ አጋጣሚ ወዲያው ታይፉን ዞር አለ። አባትሽ ሁሉንም ነገር አውቋል፣ ሁሉንም ነገር ምንም ሳይቀር እያለ ወደ ኋላ ዞረ። ከዛ በኋላ የተፈጠረውን ነገር ነገራት። በዚህ አጋጣሚ ስምሩ ነግሬ እኮ ነበር ግልጹን፣ እኔ ካሁን በኋላ አንተን ማግኘት አልፈልግም። ምን ልሁን ነው ቆይ የምትለው? በእኔና በአንተ መካከል ምንም ነገር አልተፈጠረም፣ ምንም ነገር የለም። እኔ ገንዘብህን ሰርቼ እሰጥሃለሁ፣ አታምነኝም እንዴ እያለችው ነበረ። አምንሻለሁ አምንሻለሁ፣ ነገር ግን አባትሽ በጥሩ ሁኔታ ነገሮችን እየተረዳ አይደለም ያለው። እኔ ሁሉንም ነገር ያደረግኩት ለመልካም ነገር ነው። አንቺ ግን ምን እንዳልሽው አላቅም። አባትሽ አምርሮ ነው የጠላኝ፣ ሙሉ ለሙሉ ነው የጠላኝ። ይኸውልሽ እኔ አንቺን ችግር ውስጥ መክተት አልፈልግም እያለ መናገር ጀመረ። ስማ እህቶቼ እንዳይጠሉኝ ማድረግ ያለብኝን ነገር በሙሉ አድርጋለሁ። ከዚህ ቀደም ራሴን ላጠፋ የነበረው ለእህቶቼ ሰላም ይሰጣል ብዬ ነው። እኔ አንተን ከምወድና ከማፈቅር ከአንተ ጋር ከመሆን ብመታኝ ይሻለኛል፣ ብገለኝ ይሻለኛል እያለች መናገር ጀመረች። ከዛ ትታው ልትሄድ ነበረ። ቆይ ግን አንቺ ስታስቢው እህቶችሽም ያ የማይረባ ኤግመን እንደዚህ አይነት ሰው እንደሆንሽ እውነተኛ ሕይወትሽንና ማንነትሽን ቢያውቁ የሚቀበሉሽ ይመስሉሻል ብሎ ጠየቃት። ስምሩ ገዳይ እንደሆነች ኤግመን ካወቀ ዞር ብሎ ሊያያት እንደሚችልና እንደማይችል ጠየቃት። ስምሩ ግን አያገባህም እያለችው ነው። ቆይ ልታስፈራረኝ የሚያምርሃል እንዴ ብላ ትጠይቀዋለች። እኔ እያስፈራራሁሽ አይደለም ብሎ ወደ እሷ ተጠጋ። በእጆቹ ፊቷን አካባቢ እየያዘ ነው። ይኸውልሽ እስከ ማንነትሽ እስከ መጥፎነትሽ ላፈቅርሽ የምችለው እኔ ብቻ ነኝ፣ እመኚኝ እባክሽ ከኔ ጋር ሁኚ ብሎ ለመናት። እንዲህ ሲላት እሺ ካንተ ጋር ሆናለሁ፣ ግን እወቀው ይሄንን መቼም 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 ቢሆን ላፈቅር አልችልም፣ ይገባል አይደለም ብለው መቼም ብላው ትታው ሄደች። እንደዚህ አምርራው ከተናገረችው በኋላ ታይፉን አሁንም ቢሆን የስሜት መመሰቃቀል እያጋጠመው ይገኛል። በሌላ በኩል ኩምሩ እያለቀሰች ወደ መስሪያ ቤት መጥታለች። ወደ ያስ ከመጣች በኋላ ያስ ከወንድሙ ጋር እየተጨቃጨቀ ነበረ። ይዟት ወጥቷል። ያስ ከወንድሙ ጋር ሲጣላ የነበረው ለምንድን ነው ለእኔ ሳትነግረኝ ሱምሩን የቀጠርካት እያለው ነበረ። ነገር ግን ኢግመን ምንድን ነው አንተስ ብትሆን ኩምሩን ስቀጥራት እኔን አማክረኸኛል እንዴ ብሎ ይጠይቀዋል። እንዲ ኩምሩን የቀጠረቻት እኮ እናቴ ናት፣ ምን እያልክ ነው ያለው? ምን ነካ እያለው ነበረ። ሁለቱ እንዲህ ሲጣሉ በድንገት ኩምሩ እያለቀሰ ስትመጣ ነው ያዝ ይዟት የወጣው። ሁለቱም ቁጭ ብለው ማውራት ጀመሩ። ኩምሩ ከዚህ በኋላ ምን ማድረግ እንዳለባት እንደማታውቅ ተናገረች። ያዝ እጇን ይዞ ያባብላታል። ሁለቱም ከድሮ የበለጠ በጣም እየተዋደዱ መጥተዋል። በሌላ በኩል ሴልቫ ቤት እያስተካከለች ነው። ሴልቫ ቤት እያስተካከለች በድንገት ባሏ ቼትን የገዛላትን ቀሚስ አየችው። ይህን ቀሚስ ስታየው እስኪ ልቀይረው ልለካው ብላ ቀሚሱን አደረገችው። ቀሚሱ የተወሰነ የሰውነት ክፍል ያሳያል። በዚህ አጋጣሚ በጣም አፍራ ቀሚሱን በመስታወት ስታየው በድንገት የቼቲን እናት መጣች። አጀሪት እዚህ ምን እያረግሽ ነው ያለሽው? ብለሽ ብለሽ ደግሞ እንደዚህ አይነት ልብስ መልበስ ጀመርሽ እያለች አልነበረም። እንዴ እማዬ ምን እያልሽ ነው ያለሽው? ይሄ ቀሚስ እኮ ልጅሽ ቼቲን የገዛልኝ ለሞክሮ እኮ ብዬ ነው። ከሆነ ይሆናል ካልሆነ ደግሞ አይሆንም ስትላት፣ አራራ ይሆናል ይሆናል፣ እንደውም አሁን ነው ለሚስትሽ በጣም አማላይና ቆንጆ ሆንሽው። ቆይ እንደውም ብላ ከንፈሯን ሊፕስቲክ ስትቀባን ነበረ። ከቀባቻት በኋላ አሁን ገና ነው ምርጥ ምድጃ የመሰልሽው ብላ ትስቅባታለች። የቼቲን እናት ማላገጥ ጀመረች። በአንድ ጊዜ ስትቀልድባት ሴልቫ ከንፈሯ ላይ የተቀባችውን መጥረግ ጀመረች። አንቺ ለጥሩም ለመጥፎም አትሆኝም፣ ምንም ዋጋ የለሽም ብላት አሸማቃ ትታት ሄደች። ሴልቫ አሁን አሁን የባሏ ቼቲን እንዲሁም ደግሞ የቼቲን እናት ተረባና ማሽሟጠጥ በጣም እየሰለቻት ነው የሚገኘው። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ በሰላም መጣችሁ። በዛሬው ዕለት ያቀረብኩላችሁ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ እናመሰግናለን። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ በትህትና ጠይቃለሁ። ተመሳሳይ ቪዲዮዎች ወደ እናንተ እንዲደርሱ ቪዲዮዎች ወደ እናንተ ሲመጡ like እንድታደርጉ እንጠይቃለን። በያላችሁበት መልካም ቆይታ ይሁን።